ለባለቤቱ ቁልፍ ብቻ ልናስረክበው ነው የተስማማ ነው ማለት ነው።
ከዚህ ጎን ላይ ደግሞ ሌላ site አለን። ይኸው እያሳየኋችሁ ነው። ይህ site አዲስ site ነው።
እያንዳንዱን material ራሳችን አቅርበን ነውና እየሰራን ያለ ነው።
ከምንሰራው ቤት አራት ብሎኮችን ተሻግረን ደግሞ ሌላ አንድ site አለን ማለት ነው። በ3 ወር ውስጥ ቤቱን እዚህ ጋር አድርሰነዋል። በውጭ በኩል የተለየ ገጽታ፣ የተለየ ውበት እንዲላበስ ያደርገዋል ማለት ነው።
ሰላም ጤና ይስጥልን ውድ ናችሁ የጁና ዩቲዩብ ተከታታዮች፣ በያላችሁበት ሁሉ ሰላም ሁሉ ብዝት ይበልላችሁ። ዛሬ ለእናንተ ትልቅ መልስ ይዤላችሁ መጥቻለሁ። ከዚህ በፊት ቤት ስትሰሩ ወይም ቤት ስታሰሩ ወይም ስትሰሩ ከ foundation ኑ ከመጀመሪያው ጀምሮ ለምንድን ነው ማታሳዩን ብላችሁ ወቀሳ አቅርባችኋል። አብዛኞቻችሁ ደግሞ ምላሽ ተሰጥቷችሁ አያውቅም። ምክንያቱም ምላሽ በተግባር ቢሆን የተሻለ ነው በሚል ዛሬ ከመጀመሪያው foundation እስከ መጨረሻው ድረስ በ300 ካሬ ላይ ያረፈውን ቤት ነው ይዤላችሁ የቀረብኩት። ይህንን ቤት ደግሞ ስንሰራው ሙሉ በሙሉ በራሳችን material፣ ራሳችን material አቅርበን፣ እያንዳንዱን material ራሳችን አቅርበን ነውና እየሰራን ያለ ነው። ይህ ቤት የምትመለከቱት ከጀርባ ያለውን ቤት ነው። እንግዲህ ከዚህ ወደዚህ የቀየርነው። እስከ ቪዲዮ መጨረሻ ድረስ እዩ። ምክንያቱም እናንተ ማሰራት ብትፈልጉ ልክ በእንደዚህ አይነት ዲዛይን ምን ምን እንደሚያስፈልግ፣ ለቤቱ ምን ምን መደረግ እንዳለበት አስተማሪ ይሆናችኋል በማለት ነው ዛሬ ይህን ቪዲዮ ለእናንተ የሰራሁት። ይህን ቤት ሙሉ በሙሉ እቃ አቅርበን የሰራነው። በስንት ነው የተስማማ ነው የሚለውን ነገር ደግሞ በመጨረሻው በቪዲዮ መጨረሻ የማሳወቃችሁ ይሆናል። ሌላው ደግሞ ለባለቤቱ ቁልፍ ብቻ ልናስረክበው ነው የተስማማ ነው ማለት ነው። ለባለቤቱ ቤቱን ጨርሰን ለማስረከብ ቁልፍ ብቻ ነው የምንሰጠው። እሱ ሻንጣውን ይዞ ይገባል ማለት ነው። Still አሁን በ3 ወር ውስጥ ይህ ቤት የቱ ጋር እንደደረሰ ደግሞ እማሳያችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። Thank you።
እንግዲህ በመግቢያ ላይ እንደተናገርኩት ይህ ቤት በ300 ካሬ ላይ ያረፈ ቤት ነው እና እነዚህ ቤቶች ይህ ቤት ብዙ class ኦች አሉት። ምክንያቱም ግቢ አልፈልግም፣ አንድ የመኪና ማቆሚያ ቦታ ካለኝ በቂ ነው። ቤተሰቤ በጣም ብዙ ስለሆነ ብዙ ክፍል እንዲኖረኝ እፈልጋለሁ አለ። ከ300 ካሬው መሃል ለ parking የሚሆን ወደ 50 ምናምን ካሬ ቆርጠን ለብቻው አስቀምጠንለታል ማለት ነው። ስለዚህ ያቺ 50 ካሬ ለ parking area ብቻ እንድትሆን ትተንለት ሌላውን በሙሉ ወደ ቤት ቀይረነዋል ማለት ነው። እንደምትመለከቱት slab ኡ በጣም ከፍ ያለ ነው። በጣም መጀመሪያ እንደነገርኳችሁ ማለት ነው። ምክንያቱም ብዙ አደጋዎች እንኳን የውሃ ወይም የጎርፍ ሙሌት እንኳን ቢኖር protect ማድረግ እንዲችል ነው አድርገን የሰራነው። እንደምትመለከቱት ቤቱ አሁን ላይ የኤሌክትሪክ installation ለመስራት ከች ብለናል ማለት ነው። እነሱ ውስጡን እየለሰኑ በጣም ብዙ ነገሮች ነው። በዛ በኩል ጂፕሰም የሚያመርቱ አሉ። አዳማ ቆርቆሮ order አድርገናል። ምክንያቱም በ3 ወር እናስረክባለን ብለን ቃል ስለገባን፣ በ3 ወር ውስጥ እናስረክባለን ብለን ቃል ስለገባን በሰዓቱ ለመጨረስ እየታገልን እንገኛለን ማለት ነው። እንግዲህ አሁን ላይ የኤሌክትሪክ installation ስራ እናስከትላለን ማለት ነው። በዛ side ደግሞ የጂፕሰም ምርት እየተመረተ ነው ማለት ነው። ምክንያቱም አዳማ ቆርቆሮ አዘን ለ15 ቀን order ስላደረግን አዳማ ቆርቆሮ ከደረሰ በኋላ ደግሞ የሚፈጀው ጊዜ ከ4 ቀን በላይ አይወስድም ማለት ነው። ልክ አዳማ ቆርቆሮ ተመቶ እንዳለቀ የጂፕሰም ስራ ይቀጥላል ማለት ነው። አሁን ላይ አዳማ ቆርቆሮ እስኪደርስ ድረስ እኛ installation ኑን እንሰራለን። ሌሎቹ ደግሞ በ installation ስራ የጨረስኩለትን ቤት ደግሞ ልስን እየሰሩ ነው ማለት ነው። ምክንያቱም የልስን ከመለሰኑ በፊት installation መሰራት አለበት፣ ቤቱ crack እንዳያደርግ ማለት ነው። እንግዲህ እንደምትመለከቱት ጣሪያው ለአዳማ ቆርቆሮ ready ሆኗል ማለት ነው። እንደምትመለከቱት የለቀማ ስራ ብቻ ነው የሚቀረው። እቺ የምትመለከቷት ደግሞ ከጀርባ safety tanker መጀመሪያ ላይ ባያችሁት መሰረት safety tanker የነበረባትን ቦታ ነው ወደ kitchen የቀየርነው በአንድ side፣ አንደኛው ደግሞ ሻወር ሽንት ቤት አለው ማለት ነው። በውጭ በኩል የእንግዳ ወይም ለውጭ ሽንት ቤት የሚያገለግል ማለት ነው። የቤቱ background ከፍታው ይህንን ይመስላል። ከታች በወንፊት የሚነፉት ለግርፍ የሚሆን አሸዋ እያጣሩልን ማለት ነው። የቤቱ background ደግሞ ከላይ ሆነን ስናየው ይህንን ይመስላል። ሌላው ደግሞ ያልነገርኳችሁ የእኛን ስራ አይተው ስራችሁ በጣም ቆንጆ ነው፣ ወደነዋል ብለው እዛው ሁለት site አግኝተናል ማለት ነው። ሁለት የስራ site ኦችን አግኝተናል በተመሳሳይ መልኩ እንዲሰራላቸው ስለፈለጉ ማለት ነው። እኛ የ installation ስራችንን ጥንቅቅ አድርገን ለመጨረስ እየታገልን አለን ማለት ነው። ምክንያቱም አጣድፈውናል። ለ3 ወር ብቻ ነው ጊዜ ገደብ ሰጥተን እኛንን ለ3 ወር እናደርሳለን ብለን የገባንበት ማለት ነው። እና የ installation ስራችን እንደምትመለከቱት እየሰራን እንገኛለን። አሁን እየሰራው ያለሁት የ garden lighting ነው። የአበባ lighting ወይም ወደ ውጭ የሚበሩ light ኦች ናቸው፣ ጌጦች ናቸው። ምክንያቱም ቤቱ በ luxury ሂሳብ ነው order አድርገውን እየሰራን ያለ ነው። በጣም እኛም ስራችንን ቆንጆ አድርገን እንሰራለን። አካባቢው ላይ ብዙ ግንባታዎች አሉ። ከዛ ግንባታዎች ሁሉ የተሻለ አድርገን ለመስራት እየሞከርን ነው ማለት ነው። እና ይሄ እየሰራው የምገኘው የውጭ የመብራት system ነው። ምክንያቱም የ column lighting፣ የ garden lighting አጠቃላይ ካሜራ እንኳን እንግጠም ቢሉ ሁሉን ነገር stand by አድርገን እንሰራላቸዋለን ማለት ነው። እዚች ጋር እየሰራ ያለሁት የ breaker board ነው። እዚህ ጋር ደግሞ ያለው የ lighting system ነው ማለት ነው። የ lighting system የቅድም እንደነገርኳችሁ garden lighting ናቸው ማለት ነው። ይሄው እያስተካከልኳቸው የምታዩት የምትመለከቱት ማለት ነው። ምክንያቱም በውጭ በኩል የተለየ ገጽታ የተለየ ውበት እንዲላበስ ያደርገዋል ማለት ነው። ቤቱን እንግዲህ ዋናው installation ስራ ነው። ግንባታው የፈለገ ቆንጆ ቢሆን የመብራት system ኡ ትክክል ካልሆነ ቤቱን እንዳልነበረ ሊያደርገው ይችላል ማለት ነው። እንደምትመለከቱት በጣም በጥድፊያ እየሰራን ነው። ቤቱ አሁን ላይ ያለበት አቋም ይህንን ይመስላል። ይኸው እኛ ሰርተን ጨርሰንላቸው እነሱ ወደ ሳሎን መጥተው እየሰሩ ነው። ቤቱን ስፋቱን፣ የቤቱን አቋም፣ ቁመቱን፣ size ኡን እንዴት አያችሁት? እንግዲህ ገንዘብ ካላችሁ ተጠቀሙበት። ደና ቤት፣ ደና መኪና፣ ደና መኖሪያ ቤት ገንቡበት ነው ምላችሁ። እንግዲህ እንደምትመለከቱት አዳማ ቆርቆሯችን ደርሷል። ይኸው እንደምትመለከቱት እየመታ ነው ማለት ነው። በ15ኛ ቀን material ኣችን ከች ብሎ እኛም አንዳንድ ስራዎችን እየቃኘን ነው። ምክንያቱም ከአካባቢው መጥፋት የለብንም፣ ስራዎች ሊበላሹ ይችላሉ፣ አማና ስለሆነ ማለት ነው። እና ይህ የዚህ ቤት ባለቤት ደግሞ ውጭ ሀገር ነው ያለው ማለት ነው። ይኸው እንደምትመለከቱት ጂፕሰማችን ready ነው። ልክ አዳማ ቆርቆሮ እንዳለቀ ወደ ኮርኒስ ገጠማ እንገባለን ማለት ነው። እና ቆንጆ አድርገን ለመስራት ጥራት ያለው ስራ ለመስራት እንግዲህ እየታገለን እንገኛለን። እንግዲህ እንደምትመለከቱት የአዳማ ቆርቆሯችን ግጥም አድርገን ጨርሰናል። ምንም አይነት የዝናብ ጠብታ መግባት የለበትም። እሱንም check አድርገን ጨርሰን የጂፕሰም ስራችንን ጀምረናል ማለት ነው። እንዲሁም አገባደን ጨርሰነዋል ማለት ይቻላል። ይህንን ቪዲዮ ለመስራት 3 ወር ሙሉ ነው ያስቀመጥኩት ፋይል አድርጌ። እናንተ ግን like እና subscribe ለማድረግ ያሳዝናችኋል። ምናልባት ይጠቅማችኋል በሚል ነው ወደ እናንተ ይዤላችሁ የቀረብኩት ማለት ነው። ግን ይህንን ቤት subscribe እያደረጋችሁ አይደለም፣ ተዉ። እና ደግሞ ለቀለም እያዘጋጀነው ነው። የቀለም ስራው ደግሞ ምን ይባላል? ኮንቴክስትራ ይባላል። ባለጊዜው እሱ ነው። እንግዲህ የተሻለ ነገር እስኪመጣ ድረስ ይህንን ስራ እንቀጥልበታለን ማለት ነው። አሁን ላይ ይሄ አቋም ካለው ይሄ ቤት አልቆ ደግሞ ቀለም ሲቀባ ምን አይነት ገጽታ ሊኖረው ይችላል ብላችሁ ታስባላችሁ? እዩት እንዴት እንደሚያምር ቆንጆ አድርገን እየሰራ ነው። ምክንያቱም ከዚህ ጎን ላይ ደግሞ ሌላ site አለን። ይኸው እያሳየኋችሁ ነው። ይህ site አዲስ site ነው። ይህም ቤት ከያዝነው በኋላ የዚህም ቤት አቋም አይተው order አድርገውናል ማለት ነው። ይህ የዚህ ቤት ባለቤት ደግሞ እዚሁ ቡታጅራ ላይ ነው የሚገኘው። ይህንን ቤት ደግሞ እየሰራን ያለ ነው ቡታጅራ ከተማ ላይ ነው ማለት ነው። እና እዚህ ጋር አንድ site አለን። ከዚህኛው ቤት አሁን ከምንሰራው ቤት አራት ብሎኮችን ተሻግረን ደግሞ ሌላ አንድ site አለን ማለት ነው። እዚሁ ሆኜ አሳያችኋለሁ። Zoom አድርጌ አሳያችኋለሁ። እንደምትመለከቱት ጠጋ ብዬ zoom አድርጌ አሳያችኋለሁ። እዛ ቦታ ላይ የምንሰራው ደግሞ 150 ካሬ ናት ቤቷ። አብቃቅተን ሁሉ ነገር እንዲኖራት አድርገን እንሰራታለን። አሁን የምንሰራት የ parking area፣ አንድ ሳሎን፣ አንድ መኝታ፣ አንድ ልጆች ክፍል፣ አንድ እንግዳ ክፍልና Kitchen እንዲሁም ሻወር ሽንት ቤት ይኖራታል ማለት ነው። ይሄው zoom አድርጌ የማሳያችሁ ቤት ማለት ነው። በ150 ካሬ ላይ የምታርፍ ቤት ነው እየሰራን ያለ ነው። ስለዚህ እናንተም ጥሩ ስራ የምትሰሩ ከሆነ ሰው ደንበኛ ቤት በኩል እንደሚመጣ አይታወቅምና ጥሩነት ለራስ ነው በሚለው ውሰዱ ትላችኋለሁ። እንግዲህ ቤታችን አሁን ላይ ያለበት አቋም ይህንን ይመስላል። ውስጡ ደግሞ በእንደዚህ አይነት መልኩ ሰርተነዋል ማለት ነው። ምክንያቱም ውስጥ ላይ የኮርኒስ ግርግር መኖር የለበትም፣ በጣም እንዲሰለችም መሆን የለበትም። ምክንያቱም መኖሪያ ቤት ስለሆነ አንዴ ከተሰራ ያው ለመቀየር ወይም ዲዛይኑን ለማስተካከል ትንሽ ያስቸግራልና ከመጀመሪያውኑ ተጠንቅቆ መስራቱ የተሻለ ነው። ሴራሚካችንን አንጥፈናል፣ ቻክ ሰርተናል፣ ዘኮሎቹ ተስተካክለዋል። አሁን የሚቀረን የቀለም ስራና የበር ገጠማ እንዲሁም ደግሞ የኤሌክትሪክ ገጠማ ነው የሚቀረን ማለት ነው። ስለዚህ አሁን ላይ ያለበት የቤቱ ደረጃ ይህንን ይመስላል። እና ውዶቼ ደንበኞቼ በያላችሁበት ሁሉ ሰላም ሁሉ ብዝት ይበልላችሁ። እና ስራዎቻችንን እንዴት አያችሁት? እና ሌላው ማብራሪያ የምሰጣችሁ ምንድነው፣ እችኛዋ class kitchen ናት። የ kitchen ሴራሚክ ተለጥፎላት የኤሌክትሪክ ስራው እንደምትመለከቱት ቆንጆ ተደርጎ ነው የተሰራው። ምክንያቱም open kitchen ነው። በዛ side የብርሃን ማስገቢያ ሰርተንለታል። ምንም አይነት class ጨለማ እንዳይኖር ማለት ነው። ከዚህኛው ቤት ጀርባ ሌላ ቤት ይሰራል ማለት ነው። ስለዚህ ወደዛ መስኮት ስለማይሰራ ከላይ ብርሃን ማስገቢያ ቆርቆሮ ሰርተንለታል ማለት ነው። ያው እንደምትመለከቱት እችኛዋ ደግሞ ወደ መመገቢያ ክፍል መመገቢያ ቦታ ላይ የምታቀብል መስኮት ናት ማለት ነው። Open kitchen ይባላል በዘመናዊ መልኩ ማለት ነው። እና ከጀርባ ሰርቪሶች አሉ። አንድ kitchen አለው ከጀርባ። እዚች ጋር ሌላኛው class ልጆች ክፍል አለው። እና የኮርኒስ ስራው ደግሞ ይህንን ይመስላል። እንደምትመለከቱት ቆንጆ አድርገን የሰራነው። ምክንያቱም ደንበኛን ለመሳብ እዚህ አካባቢ ያለውን የግንባታ ስራ ሙሉ በሙሉ መቆጣጠር ስለምንፈልግ ማለት ነው። አንድ ጊዜ ያው መስዋዕትነት መክፈል የግድ ነው። ከዛ በኋላ ግን አቅማችሁን ካሳያችሁን ወይም አቅማችንን ካሳየናቸው በኋላ እኛ በምንፈልገው ገንዘብ እንሰራላችኋለን ማለት ነው። ስለዚህ እችኛዋ ደግሞ laundry room ናት። Laundry ስላችሁ ልብስ ማጠቢያ ክፍል ናት ማለት ነው። እነሱ ለሚፈልጉት ነገር መጠቀም ይችላሉ ማለት ነው። እኛ ግን ያው ለሱ ዝግጁ እናደርገዋለን። ይሄኛው ወደ ጀርባ የሚያሳይ መስኮት ነው፣ ብርሃን ማስገቢያ መስኮት ነው ማለት ነው። እና ወደ ጀርባ ስንዞር እዚች ጋር የእጅ መታጠቢያና የ lighting system አለ። ከላይ እስካቶላው የምታዩት የእጅ መታጠቢያ lighting system እና የእጅ መታጠቢያ sink አለ ማለት ነው። የአሁኑ ቦታ ይህን ሁሉ ነገር ገጣጥመን ሁሉም ነገር ጨርሰን ጽድት አድርገን ቤቱን ጠርገን ምን ብለን ነው የምናቀብላቸው ማለት ነው። ስለዚህ ቃል ስንገባላቸው ቁልፍ ብቻ ነው የምናስረክባችሁ፣ ሌላውን ስራ ለኛ ተውት ብለን ተስማምተን ጨርሰን ነው እንግዲህ ስራ የጀመርነው። እችኛዋ የጀርባዋ kitchen ናት ማለት ነው። ጀርባ ማለት ጓሮ kitchen ወይም ደግሞ የውጭ kitchen ይባላል። ያው ቤት ውስጥ መሰራት የሌለበትን ነገር ከቤት ወጣ አድርገን እንስራ ብንል እዚህኛው ክፍል ይዘነው እንገባለን ማለት ነው። ዋናውና ትልቁ challenge ደግሞ ምንድነው? አንድ የ parking የመኪና ማስገቢያ በር፣ ሌላው ደግሞ በዛ በኩል ሰዎች ወይም ፕሮግራም የሆነ ነገር እንኳን ቢካሄድ በዋናው በር በቤቱ ሳሎን በር ደግሞ የሰው መግቢያ ሰርተንለታል ማለት ነው። ይሄኛው parking area ያስቀረነው ቦታ ነው፣ መጀመሪያ በቪዲዮ እንዳሳየኋችሁ ማለት ነው። እና እንደምትመለከቱት ከፊት ለፊታችሁ ያለውን ህንፃና የኛውን ህንፃ ብታስተያዩት ቁመት ተመሳሳይ ነው ማለት ይቻላል። የዚህ በኩል ግን G+1 ቤት ነው። ይሄ ግን G+0 ነው የኛው ማለት ነው። ስለዚህ በጣም ረጅም የሆነ ቤት ነው። ውሃ ልኩንም በመጀመሪያው ቪዲዮ እንዳሳየኋችሁ በጣም ትልቅ ተለቅ አድርገን የሰራነው። ምክንያቱም ውሃ ወይም የተለያየ ጎርፎች እንኳን ቢኖሩ ወደ ቤቱ እንዳይዳፈሩ እናደርጋለን ማለት ነው። አድርገነዋል ማለት ነው። እንግዲህ የቤቱ አቋም አሁን ላይ ያለበት size ይህንን ይመስላል። ቤቱን ልንሰራበት የተስማማንበት ዋጋ ቁልፍ ልናቀብላቸው ብቻ 7,500,000 ብር ብቻ ነው እንግዲህ የጠየቅናቸው። ሌላው ተጨማሪ luxury material ኦች ያስፈልጋሉ ካሉ በ agreement ወይም ደግሞ በስምምነት ተጨማሪ የሚደረጉ ነገሮች ይኖራሉ። ስለዚህ አሁን ላይ በ3 ወር ውስጥ ቤቱን እዚህ ጋር አድርሰነዋል። በ3 ወር እንዳንጨርሰው ያደረገን ወቅቱ የክረምት ነው። ዝናብ አለ፣ ብዙ ነገሮች አሉ። እንግዲህ አሁን ላይ የቤቱ አቋም፣ የቤቱ ዲዛይን፣ የቤቱ ውበት እዚህ ጋር አድርሰነዋል። ቀጣይ የሚቀረን በር፣ መስኮት፣ ቀለም፣ የኤሌክትሪክ system እንዲሁም ደግሞ ግቢውን terrace ማንጠፍ ነው። Parking area ውን ማነጣጠፍ ነው የሚቀረን። እንግዲህ ስራዎቻችን እንዴት አያችሁት? ስራዎቻችን ከወደዳችሁት፣ ስራዎቻችን ቆንጆ ነው ብላችሁ ካሰባችሁ እናንተም ለምትወዱት ሰው share በማድረግ አግዙን። በ7,500,000 ብር ነው ተስማምተን እየሰራን ያለ ነው። እንግዲህ እንደምትመለከቱት የቤቱ አቋም፣ የቤቱ ዲዛይን ይህንን ይመስላል። ቀጣይ ደግሞ የ finishing ስራውን ሁሉን ነገር ጨርሰን ደግሞ ቦግ አድርገነው አስውበነው አሳምረነው ቪዲዮ ይዤላችሁ ቀርባለሁ። የዛሬ ቪዲዮ ይህንን ይመስላል። ቀጣይ በ finishing ኡ ስራ ድጋሚ እመልሳለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።